ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብራችሁን ቆዩ። ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። በጦርነት ምክንያት የተፈናቀሉ የትግራይ ነዋሪዎች መንግስት እስከ ሰኔ 30 ቀን ድረስ ወደ ቀያቸው እንዲመልሳቸው በሰላማዊ ሰልፍ ጠየቁ። ከውጭ የሚገቡ የሕክምና ግብዓቶችን በሀገር ውስጥ በመተካት ከ50 ሚሊዮን ዶላር በላይ ወጪ ማትረፍ መቻሉ ተገለጸ። የቤት ኪራይ መክፈል ያቃታቸው የመቀሌ ዩኒቨርሲቲ መምህራን በተማሪዎች ዶርም ውስጥ ኑሮ መጀመራቸው ተገለጸ። ወደ ውጭ ስናልፍ በሰሜናዊ ናይጄሪያ በደረሰ የሽብር ጥቃት 7 ሰዎች ሲሞቱ በደርዘኖች የሚቆጠሩ ንጹሐን መጥፋታቸው ተገለጸ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ከኔቶ ጋር ድርድር ለማድረግ ቁርጠኛ መሆኗን አስታወቁ። ወደ ቀዳሚ ዜናችን እንለፍ። በአራት ክልሎች የተደረገው የድጋሚና ቀሪ ምርጫ ሂደት መጠናቀቁን ምርጫ ቦርድ አስታወቀ። የስድስተኛው ዙር ቀሪና የድጋሚ ምርጫ በቤንሻንጉል ጉሙዝ፣ በአፋር፣ በሶማሌና በማዕከላዊ ኢትዮጵያ ክልሎች በትላንትናው ዕለት ሰኔ 16 ቀን 2016 ዓ.ም ተካሂዷል። አጠቃላይ የምርጫውን ሂደት በተመለከተም የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ሜላትወርቅ ኃይሉ መግለጫ ሰጥተዋል። በመግለጫቸውም በስድስተኛው ዙር ጠቅላላ ሀገራዊ ምርጫ በጸጥታና በተለያዩ ምክንያቶች ሳይካሄዱ በቀሩ ክልሎች በትላንትናው ዕለት ምርጫ መከናወኑን መናገራቸውን ኢዜአ ዘግቧል። የምርጫ ሂደቱን ነጻ፣ ገለልተኛና ተአማኒ ለማድረግ ቀደም ብሎ ዝግጅት መደረጉን ጠቅሰው የቀሪና ድጋሚ ምርጫ ሂደቱ በአራቱ ክልሎች በ29 የምርጫ ክልሎችና በ1218 የምርጫ ጣቢያዎች መካሄዱን ገልጸዋል። በሁለት ምርጫ ጣቢያዎች ግን የምርጫ ቁሳቁስ ዘግይቶ በመድረሱ ለዛሬ ሰኔ 17 ቀን 2016 ዓ.ም መተላለፉንም የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ሜላትወርቅ ኃይሉ አስታውቀዋል። የምርጫ ሂደቱ ከጠዋት 12 ሰዓት ጀምሮ ድምጽ ሲሰጥ መዋሉን ገልጸው በመተከል ዞን ዳንጉር ምርጫ ጣቢያ ከነበሩ በ33 ጣቢያዎች መካከል በሁለቱ ምርጫ ጣቢያዎች በቁሳቁስ መዘግየት ሳቢያ ለነገ መተላለፉን ገልጸዋል። በአንድ ምርጫ ጣቢያ ተመሳሳይና ስም ያልተጻፈባቸው መታወቂያዎች ተገኝተው ማጣራት ተደርጎ እርምጃ መወሰዱንም ጠቅሰዋል። ድምጽ በተሰጠባቸው በሁሉም ምርጫ ጣቢያዎች ቆጠራ ላይ ሲሆኑ የተወሰኑት ላይ ደግሞ ወደ ምርጫ ክልል ተወስደው እንዲቆጠሩ እየተደረገ መሆኑን ተናግረዋል። በተያያዘ በቤኒሻንጉል ጉሙዝ ክልል 40 የምርጫ ጣቢያዎች የጸጥታ ችግር በመኖሩ በትላንትናው ዕለት ድምጽ ሳይሰጥ መቅረቱን የኢትዮጵያ ብሔራዊ ምርጫ አስታውቋል። የኢትዮጵያ ብሔራዊ ምርጫ ዋና ሰብሳቢ ወይዘሮ ሜላትወርቅ ኃይሉ ባሳለፍነው ቅዳሜ በሰጡት መግለጫ ላይ የጸጥታ ችግሮች ባለመስተካከላቸው አሁንም ምርጫ የማይደረግባቸው አካባቢዎች መኖራቸውም ተነስቷል። አስቻይ ሁኔታዎች ሲኖሩ የትግራይ ክልልን ጨምሮ በተቀሩ ቦታዎች ምርጫ ለማካሄድ ቦርዱ ይሰራል ተብሏል። ከሀገሪቱ ዓመታዊ በጀት ውስጥ የአረንጓዴ አሻራ እስከ 1% ድርሻ እንዲኖረው የሚያደርግ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበ። ሰኔ 13 ቀን 2016 ዓ.ም ለምክር ቤቱ የቀረበው የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድን ረቂቅ አዋጅ ባለበት ሁኔታ ከጸደቀ ከ2.8 ቢሊዮን ብር እስከ 5.6 ቢሊዮን ብር የሚደርስ በጀት ከመንግስት ብቻ ሊቀርብለት እንደሚችል ታውቋል። የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድን ለማቋቋምና አስተዳደሩን ለመወሰን የወጣው አዋጅ ከጸደቀ የሚኒስትሮች ምክር ቤት ለማስፈጸም የሚያስችል ደንብ ሊያወጣ እንደሚችል ሲገልጽ፣ የገንዘብ ሚኒስቴር ደግሞ የወጡ ደንቦችን ለማስፈጸም የሚያስችል መመሪያ እንደሚያወጣ ተመላክቷል። ሀብታሙ አያሌው ተጨማሪ አላት።
የፌዴራል መንግስት በየዓመቱ ከሀገር ውስጥ ገቢ ምንጭ ከሚመደበው ዓመታዊ በጀት ውስጥ ከ0.5% እስከ 1% ያህሉ ለአረንጓዴ አሻራና ለተጎሳቆለ መሬት ማገገሚያ ልዩ ፈንድ እንዲሰጥ የሚደነግግ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀርቧል። በ2017 በጀት ዓመት ይሰበሰባል ተብሎ ከተገመተው ጠቅላላ የመንግስት ገቢ 563.64 ቢሊዮን ብር ከግብርና ግብር ነክ ካልሆኑ ገቢዎች ይሰበሰባል ተብሎ መታሰቡ በቅርቡ በገንዘብ ሚኒስቴር ይፋ መደረጉ ይታወሳል።
ለፓርላማው የቀረበው ረቂቅ አዋጅ ባለበት ሁኔታ ከጸደቀ ልዩ ፈንዱ ከ2.8 ቢሊዮን ብር እስከ 5.6 ቢሊዮን ብር የሚደርስ በጀት ከመንግስት ብቻ ሊቀርብለት እንደሚችልም ተመላክቷል። ሰኔ 13 ቀን 2016 ዓ.ም የሕዝብ ተወካዮች ምክር ቤት ሶስተኛ ዓመታዊ የስራ ዘመን 33ኛ መደበኛ ስብሰባ ያቀረበው የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድን ለማቋቋምና አስተዳደሩን ለመወሰን የወጣ አዋጅ የሚል ስያሜ የተሰጠው ረቂቅ አዋጅ ልዩ ፈንዱን ማቋቋሚያ አስፈላጊ ሆኖ የተገኘና የተቀናጀ ቋሚና ዘላቂነት ያለው የአገር ውስጥ የፋይናንስ ምንጭን በመመደብና በማሰባሰብ ሁሉንም ክልሎች ፍትሐዊ በሆነ መንገድ ተጠቃሚ የሚሆኑበት አሰራርን መቀየስ ተገቢ ሆኖ በመገኘቱ እንደሆነ ነው የመንግስት ዋና ተጠሪ ሚኒስትሩ አቶ ተስፋዬ በልጅጌ በዚህ ወቅት ያብራሩት።
ለአረንጓዴ አሻራ ስራዎች ቋሚና ተቋማዊ ስርዓት ያለው የፋይናንስ ስርዓት እንዲኖር ማስቻል አስፈላጊ ሆኖ በመገኘቱ፣ እንዲሁም የተቀናጁ ቋሚና ዘላቂነት ያለው የሀገር ውስጥ የፋይናንስ ምንጭ በመመደብና በማሰባሰብ ሁሉም ክልሎች ፍትሐዊ በሆነ መንገድ ተጠቃሚ የሚሆኑበትን አሰራር መቀየስ ተገቢ በመሆኑ ይህ የአረንጓዴ አሻራ እና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያ ረቂቅ አዋጅ ተዘጋጅቶ ቀርቧል።
ልዩ ፈንዱ 9 ዓላማዎች ሲኖሩት ከእነዚህም መካከል የተጎሳቆለ መሬት በተፈጥሮና በመልሶ ማልማት መርህ በመታገዝ እንዲያገግም ማድረግ፣ የደን ልማትና የደን መልሶ ማልማትን መደገፍ፣ የሀገሪቱን የካርበን ልቀት ቅነሳ ግብ እንዲሳካ አስተዋጽኦ ያደርጋል ብለዋል ተጠሪ ሚኒስትሩ።
በሀገራችን ከ2011 ዓ.ም ጀምሮ የአረንጓዴ አሻራ መርሃ ግብር ተቀርጾ በየዓመቱ በብዙ ቢሊዮን የሚቆጠሩ ችግኞች እየተተከሉ ይገኛሉ። ይህም በሀገራችን የተጎሳቆሉ አካባቢዎችን መልሰው እንዲያገግሙ በማድረግና የደን ልማትን በማስፋፋት ሀገራችን የምትለቀውን የካርበን ጋዝ ልቀት ለመቀነስ፣ እንዲሁም የደን ልማት ለሀገራዊ ጥቅል ኢኮኖሚ እድገት አስተዋጽኦ እንዲያበረክት ለማስቻል መንግስት ያለውን ቁርጠኝነት የሚያሳይ ነው።
የልዩ ፈንዱ የፋይናንስ ምንጮች የመጀመሪያው የፌዴራል መንግስት ከሚመድበው በጀት፣ በሁለተኝነት ደግሞ የልማት አጋሮች፣ የሲቪክ ማህበረሰቦች እንዲሁም የግሉ ዘርፍ ከሚሰጡት ድጋፍ እንደሆነም አክለዋል። የፌዴራል መንግስት ከሚመድበው በጀት የሚሰበሰበው ገንዘብ ለልዩ ፈንዱ በተከፈተ የባንክ ሂሳብ በየ3 ወሩ በገንዘብ ሚኒስቴር ተቀማጭ እንዲሆን ሲገለጽ፣ በሁለተኛ ደረጃ ከሰፈሩት ምንጮችም የሚደረገው የድጋፍ የሚተዳደርበትን አኳኋን ደግሞ የገንዘብ ሚኒስቴር በሚያወጣው መመሪያና የአሰራር ስርዓት እንደሚወሰን ተብራርቷል። የልዩ ፈንዱን የሀብት ክፍፍልና አለቃቀቅ በተመለከተ የሰፈረው ድንጋጌ እንደሚያመላክተው መንግስት የሚመድበው ዓመታዊ በጀት የገንዘብ ሚኒስቴር በሚያወጣው መስፈርት መሰረት ለፌዴራል መንግስትና ለክልሎች ይደለደላል ብለዋል። በረቂቅ አዋጁ መሰረት ከተደለደለው ዓመታዊ የሀብት ድርሻ ላይ በየ3 ወሩ ወደ ተጠቃሚ አካላት ገንዘብ ሊተላለፍ የሚችለው የስራ አፈጻጸምን መሰረት በማድረግ ክልሎች ተጓዳኝ በጀት ሲመደቡና በክልል የሚተገበሩ ፕሮጀክቶች ፈሰስ ሲያደርጉ ይሆናል ተብሏል። እስከ በጀት ዓመቱ መጨረሻ ድረስ ሳይተላለፍ የቀረ ገንዘብ በቀጣዩ ዓመት ለልዩ ፈንዱ ከሚመደበው በጀት ጋር ተደምሮ እንደሚደለደልም ተጠቁሟል። የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድን ለማቋቋምና አስተዳደሩን ለመወሰን የወጣው አዋጅ ከጸደቀ የሚኒስትሮች ምክር ቤት ለማስፈጸም የሚያስችል ደንብ ሊያወጣ እንደሚችል ሲገለጽ፣ የገንዘብ ሚኒስቴር ደግሞ የወጡ ደንቦችን ለማስፈጸም የሚያስችል መመሪያ እንደሚያወጣ ተመላክቷል። በመሆኑም የቀረበው ረቂቅ አዋጅ የአረንጓዴ አሻራ መርህ ራሱን ችሎ መቋቋም የሚበረታታ ሆኖ ሳለ ነገር ግን አሁንም በደን ልማትና የአስተዳደር ችግር በመኖሩ ችግሩን በደንብ መመርመርና ማየት እንደሚያስፈልግ የምክር ቤቱ አባላት ጠይቀዋል። እንዲሁም የአረንጓዴ አሻራ የልማት ስራ አሁን እየተሰራ ባለበት መንገድ ለውጥ ይመጣል ተብሎ እንደማይታመንበት የገለጹት የምክር ቤቱ አባላት ባለፉት 5 ዓመታት በቢሊዮን የሚቆጠሩ ችግኞች ተተክለው ምን ያህሉ እንደጸደቁ፣ ምን ያህል ዛፎች ኢኮኖሚያዊ ጠቀሜታ እንደሰጡ በግልጽ የሚታወቅ ነገር ባለመኖሩ የግብርና ጉዳዮች ቋሚ ኮሚቴ ዝርዝር መረጃ እንዲሰጥበትም አሳስበዋል።
የአረንጓዴ አሻራ ልማት ስራው አሁን እየተሰራ ባለበት የዘመቻ መንገድ እየተመራ ውጤታማ ይሆናል የሚል እምነት እንደሌለኝ reservation ን በተደጋጋሚ ስገልጽ ነበር። Of course ግብርና ሚኒስቴር ያስተባብረዋል ምናምን ሊባል ይችላል። ግን በቢሊየን 38 ቢሊየን ችግኞች ተተክሏል ተብሎ survival rate ኣቸውን እንኳን እናውቀው ምን ያክል ችግኞች survive አረጉ፣ በዚህ 5 ዓመት ውስጥስ ምን ያክሉ የተተከሉ ችግኞች ደርሰው ኢኮኖሚያዊ ጠቀሜታ ወዳላቸው ዛፎች አድገዋል ወይም ኢኮኖሚያዊ ጠቀሜታ ሰጥተዋል የሚለውን እንኳን እናውቀው። ስለዚህ ምናልባት የግብርና ጉዳዮች ቋሚ ኮሚቴ ይመስለኛል የሚመራለት ይህንን ጉዳይ በትክክል በዝርዝር እንዲመለከተው፣ በዚህ ዙሪያ ዩኒቨርሲቲዎች፣ የምርምር ተቋማትም አስተያየታቸውንና ጥናት የሰሩ ሰዎችም ተጋብዘው አስተያየታቸውን እንዲሰጡ ቢደረግ ለማለት ነው።
የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድን ለማቋቋሚያና ለማስተዳደር ለፓርላማ የቀረበው ረቂቅ አዋጅ ለግብርና ጉዳዮች ቋሚ ኮሚቴ ተመርቷል።
በጦርነት ምክንያት የተፈናቀሉ የትግራይ ነዋሪዎች መንግስት እስከ ሰኔ 30 ቀን ድረስ ወደ ቀያቸው እንዲመልሳቸው በሰላማዊ ሰልፍ ጠየቁ። በትግራይ ክልል ሽረ እንዳስላሴ፣ አክሱም፣ አድዋ፣ አዲግራትና በሌሎች የክልሉ አካባቢዎች በጦርነት ምክንያት ከቀያቸው ተፈናቅለው የሚገኙ ነዋሪዎች እሁድ ሰኔ 16 ቀን 2016 ዓ.ም ባደረጉት ሰላማዊ ሰልፍ መንግስት ወደ ቀያቸው እንዲመልሳቸው የጠየቁ ሲሆን፣ የክልሉ ጊዜያዊ አስተዳደር አቶ ጌታቸው በበኩላቸው ተፈናቃዮችን ወደ ቀያቸው ለመመለስ ከፌዴራልና ከአማራ ክልል መንግስት እየተነጋገርን ነው ብለዋል። በአቶ ጌታቸው አስተያየት ላይ ከፌዴራሉ መንግስት በኩል የተባለ ነገር ባይኖርም ከአማራ ክልል ጉዳዩን በሚመለከት አስተያየት ተቀብለናል። ኢሳያስ አሸናፊ ተጨማሪ ያለው።
ከዓመታት በፊት በሰሜን ኢትዮጵያ የተከሰተው የእርስ በርስ ጦርነት ከፍተኛ ውድመትን አስከትሎ ማለፉ አይዘነጋም። ጦርነቱ የሀገር ኢኮኖሚ ላይ ካደረሰው ውድመት በተጨማሪ ቁጥራቸው በውል የማይታወቅ በሚሊዮን የሚቆጠሩ ዜጎችን ከቤት ንብረታቸው እንዲፈናቀሉና ለሰብአዊ ቀውስ እንዲዳረጉ ምክንያት ሆነዋል። ጦርነቱ በፕሪቶሪያው የሰላም ስምምነት የተቋጨ ቢሆንም በብዙ ሺዎች የሚቆጠሩ ዜጎች ዛሬም ድረስ ወደ ቀያቸው ሳይመለሱ በተፈናቃይ ካምፖች እንደሚገኙ ከአካባቢዎቹ የሚወጡ መረጃዎች ያሳያሉ። በትግራይ ክልል ሽሬ እንዳስላሴ፣ አክሱም፣ አድዋ፣ አዲግራትና በሌሎች የክልሉ አካባቢዎች በጦርነቱ ምክንያት ከቀያቸው ተፈናቅሎ የሚገኙ ነዋሪዎች እሁድ ሰኔ 16 ቀን 2016 ዓመተ ምህረት ባደረጉት ሰላማዊ ሰልፍ መንግስት እስከ ሰኔ 30 ድረስ ወደ ቀያቸው እንዲመልሳቸው ጠይቀዋል። ከትግራይ ክልል ምዕራብ ዞን ወረዳዎች፣ ከሰሜናዊ ምዕራብና ከምስራቃዊ ዞኖች ውስጥ ከሚገኙ ወረዳዎች መፈናቀላቸውን የገለጹት ተፈናቃዮቹ አርሰን እንድንበላ እስከ ሰኔ 30 ድረስ ወደ ቀያችን መልሱን፣ የፕሪቶሪያ ውል በአግባቡ ይተግበር፣ የፌዴራልና የትግራይ ጊዜያዊ አስተዳደር ኃላፊነታቸውን ይወጡ፣ የትግራይ ግዛታዊ አንድነት ይከበር፣ የተፈናቃዮች ድምጽ ይሰማ የሚሉና ሌሎችም መፎክሮችን አሰምተዋል። በተለይ በመቀሌ ከተማ የሚገኙ በርካታ ተፈናቃዮች በሰልፋቸው ማጠቃለያ ወደ ትግራይ ጊዜያዊ አስተዳደር ጽሕፈት ቤት በመሄድ ድምጻቸውን ያሰሙ ሲሆን ክረምት ከመግባቱ በፊት በአስቸኳይ ወደ ቀያችን መልሱን ብለዋል። ሴቶችና ሕጻናት የሚበዙባቸው በሺዎች የሚቆጠሩ የተፈናቃይ ሰልፈኞቹ ምረት የተሞላበት ድምጽና ሀሳብ ያደመጡትና ምላሽ የሰጡት የክልሉ ጊዜያዊ አስተዳደር አቶ ጌታቸው ረዳ የዛሬው ሰልፍ የመጨረሻ እንዲሆንና ከክረምት በፊት እንድትመለሱ ከሚመለከተው አካል ጋር በቅንጅት እንሰራለን ብለዋል።
በቲ ዝድለ ደረጃ እሞ ናይ ሙሉእ ግዜ ኣቓልቦ ስለ ዘይሃብናዮ ገገሊኡ ኩሉ ዓይነት ሸርሕታት ኩሉ ዓይነት ዕንቅፋታት እውን ስለ ዝበዝሕ።
ስደተኞች እንዲመለሱ የሚጠይቀው ሰልፍ የሁሉም ትግራዋይ ሰልፍ ነው። በፕሪቶሪያው ስምምነት መሰረት ተፈናቃዮች እንዲመለሱ የፌዴራል መንግስትን ጨምሮ ይህ ጉዳይ የሚመለከታቸው አካላት ኃላፊነት መውሰድ አለባቸው። በራያ፣ በጸለምት፣ በምዕራብ ትግራይ ተፈናቅሎ ያለው ህዝብ ያለ ተጨማሪ ግርግርና ግጭት መመለስ አለበት። እነዚህን ስራዎች ለመስራት ብዙ ድክመቶች እያየን ነው። በፌዴራል መንግስትና በአማራ ክልል በኩል የተያዘ አቋም አለ። ዘላቂ ሰላም ለማስፈንና የፕሪቶሪያው ስምምነት እንዲፈጸም ቀልጣፋ ትኩረት መስጠቱ ነው ትኩረቱ። ዋናው ቁም ነገር ህዝብን ወደ ነበረበት መመለስ ነው ብለን እናምናለን። በአንድም ሆነ በሌላ መልኩ ግጭት ዳግም እንዳይፈጠር እንሰራለን።
ወደ ቀያቸው መመለስን በማስመልከት ከአማራ ክልል መንግስት ጋር እየተነጋገርን ነው ያሉት ፕሬዝዳንቱ ህዝቡ ወደ ቀየው ሲመለስ ከቂምና በቀል በጸዳ መልኩ በቦታው ከቆዩ ወንድም እህቶቻችሁ የመተማመንና የመቻቻል መንፈስን በማጎልበት በአብሮነት መኖር ይገባል ሲሉ አሳስበዋል።
ዝነብር ኣብኡ እውን ዝነብር ህዝብና ተፈናቂሉ ናብኡ ክምለስ ዝግብኦን ህዝብና።
የምዕራብ ትግራይ ተፈናቃዮችን በተመለከተ የተሞከረ ነገር አለ። በአጭር ጊዜም ምላሽ እንሰጣለን። በፌዴራል መንግስት በኩል ንብረታቸው የተወሰዱ ሰዎች በአንድና በአንድ መንገድ ቀርበን ተነጋግረን ዘላቂነት ባለው መንገድ ለመፍታት ውይይት፣ ስምምነትና መረዳዳት ያስፈልጋል። በአማራ ክልል መንግስት በኩል የተወሰነ የእግር መጎተት ነገር ነበረ። የህዝብን ችግር ለመፍታት ከዚህ መውጣት አለብን። በኃይል የሚለወጥ መሬት እንደሌለ አውቀን የመረዳዳት ዝንባሌ እንዲኖረን ልንተጋገዝ ይገባል።
በአቶ ጌታቸው አስተያየት ላይ ከፌዴራሉ መንግስት በኩል ይህ ዜና እስከተጠናቀረበት ጊዜ ድረስ የተባለ ነገር ባይኖርም በአማራ ክልል በኩል ያለውን መረጃ ለማጣራት ናሁ ቴሌቪዥን የክልሉን ሰላምና ጸጥታ ጉዳዮች ኃላፊ አቶ ደሳለኝ ጣሰው የእጅ ስልክ ላይ ቢደውልም መረጃ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። ይሁን እንጂ በሁለቱ ክልሎች የወሰን ይገባኛል ከሚነሳባቸው አካባቢዎች አንዱ በሆነው የምስራቅ ጠለምት ወረዳ ዋና አስተዳደር አቶ ሞላልኝ ለናሁ ቴሌቪዥን በሰጡት ቃል የክልሉ አስተዳደሮች በዚህ ጉዳይ ላይ ተወያይተው እንደሆነ እንደማያውቁ ገልጸው ነገር ግን ከአካባቢው የተፈናቀሉ ሰላማዊ ሰዎች መኖራቸውንና ሰላማዊ ሰዎቹ ተለይተው ወደ ቀያቸው እንደሚመለሱ መረጃ እንዳላቸው አስረድተውናል። ከዚህ ያለፈ መረጃ ግን ሊሰጡን እንደማይፈልጉም አክለዋል።
እኔ አሁን በዚህ ጉዳይ ላይ መልስ ለመስጠት እቸገራለሁ። ምክንያት እስከ ሰኔ 30 ይገባል፣ እስከ ሰኔ ምናምን ይገባል፣ እዛ ወዲህ ይገባል የሚል ተልእኮም አልተሰጠኝም። በዚህ አግባብ መልስ ለመስጠት እቸገራለሁ። ምክንያት ላይኛው አመራር በዚህ ደረጃ ተወያይቶ ከሆነ ለኛ ተፈናቃይ ሰዎች እንዳሉ እናውቃለን። እነዛ ተፈናቃዮች ንጹህ የሆኑ ተፈናቃዮች ብቻ ተለይተው መግባት እንዳለባቸው እነሱን በህዝባችንም እኛም እናውቃለን። ግን አሁን ህወሓት የሚለው መግለጫ የሚሰጠው እኛ ጋር የምናውቀው ነገር የለም።
በትግራይና በአማራ ክልሎች የወሰን ይገባኛል ጥያቄ የሚነሳባቸው የወልቃይት ጠገዴና የራያ አካባቢዎች ጉዳይ እስካሁን ድረስ መፍትሄ ሳይበጅለት ቆይቷል። በትግራይ ክልል የሚገኙ የጦርነቱ ተፈናቃዮች ወደ ቀያችን መልሱን በሚል ሰላማዊ ሰልፍ ሲያደርጉ ይህ የመጀመሪያቸው አይደለም።
የቤት ኪራይ መክፈል ያቃታቸው የመቀሌ ዩኒቨርሲቲ መምህራን በተማሪዎች ዶርም ውስጥ ኑሮ መጀመራቸው ተገለጸ። በትግራይ ክልል በሚገኘው መቀሌ ዩኒቨርሲቲ የሚያስተምሩ የተወሰኑ መምህራን ቤት ተከራይቶ መኖር እንደከበዳቸው ለተቋሙ ማሳወቃቸውን ተከትሎ በተማሪዎች ዶርም በጊዜያዊነት እንዲቆዩ ተፈቅዶላቸው እየኖሩ መሆኑን ታውቋል። የዩኒቨርሲቲው መምህራን በክልሉ በነበረው ጦርነት ምክንያት የ17 ወር ደሞዝ ያልተከፈላቸው በመሆኑ በ10 ሺዎች የሚቆጠር ገንዘብ ውዝፍ የቤት ኪራይ ዕዳ እንዲከማችባቸው አድርጓል። ይህንን መረጃ ለማጣራት ናሁ ቴሌቪዥን ባደረገው መረጃ የማሰባሰብ ስራ መምህራኖቹ ቤት ተከራይቶ መኖር እንደከበዳቸው ስማቸው እንዳይጠቀስ የፈለጉ አንድ የዩኒቨርሲቲው መምህር ለናሁ ቴሌቪዥን ተናግረዋል። የተማረ የሰው ኃይልን ለሀገርና ለወገን የሚያበራክቱ መምህራን በዚህ ደረጃ ተቸግረው ማየት ይከብዳል ያሉት ምንጫችን መንግስት በየቦታው ለሚታየው የደሞዝ አለመክፈል ችግር መፍትሄ ቢሰጥ የተሻለ ነው ሲሉ ምክረ ሀሳብ ሰጥተዋል። በዩኒቨርሲቲው ስር ባሉት 7 ካምፓሶች ከሚያስተምሩት ከነዚህ መምህራን ውስጥ አብዛኛዎቹ በግል ቤት ተከራይተው የሚኖሩ ናቸው ብለዋል። የዩኒቨርሲቲው መምህራን ከ2 ዓመት በፊት ጀምሮ የቤት ኪራይ መክፈል አቅቶናል የሚሉ ማመልከቻዎችን ለተቋሙ ማስገባት መጀመራቸውን ምንጫችን ለናሁ ቴሌቪዥን አረጋግጧል። ጥያቄውን የጀመሩት የተወሰኑ መምህራኖች ቢሆኑም ከቅርብ ጊዜ ወዲህ ግን አብዛኛዎቹ በኪራይ የሚኖሩ መምህራን ተመሳሳይ ጥያቄዎች ለተቋሙ አመራሮች አቅርበዋል ብሏል። መምህራኑ ለዩኒቨርሲቲው ጥያቄ እንዲያቀርቡ የተገደዱት በጦርነት ወቅት ሳይከፍሉ የቀሩትን ውዝፍ የቤት ኪራይ አሁን እንዲያመጡ እየተጠየቁ በመሆኑና በክልሉ ባለው የኑሮ ውድነት ምክንያት መሆኑን ተናግረዋል። የ12ኛ ክፍል ሀገር አቀፍ ፈተና ውጤት የፈጠረው ጫና ስላለ 3%፣ 2% ነው እያለፉ ያሉት። በዚህ ምክንያት ግቢ ውስጥ የሚገቡ ተማሪዎች ቁጥር ቀንሷል ብለዋል መምህራኑ። በመሆኑም ክፍት የሆኑ የተማሪዎች ማደሪያ ክፍሎች ስላሉ ደሞዛችንን ባይሰጡን እንኳን ለምን ይህን እድል አንጠቀምም በሚል ነው ጥያቄውን ያቀረብነው ሲሉ ለናሁ ቴሌቪዥን ተናግረዋል። ይህንን ጉዳይ በሚመለከት ሰፋ ያለ የዜና ጥንክር የምናዘጋጅ መሆኑን ከወዲሁ ለመግለጽ እንወዳለን። ከውጭ የሚገቡ የሕክምና ግብዓቶችን በሀገር ውስጥ በመተካት ከ50 ሚሊዮን ዶላር በላይ ወጪ ማትረፍ መቻሉ ተገለጸ።
በሀገር አቀፍ ደረጃ ለመጀመሪያ ጊዜ በተዘጋጀው በሀገር ውስጥ የሕክምና ግብዓት ማምረት አውደ ርዕይ ጤናችን በምርታችን በሚል መሪ ቃል ሰኔ 15 ቀን 2016 ዓ.ም በይፋ የተጀመረ ሲሆን ከ28 ሺህ በላይ ጎብኚዎች መገኘታቸው ተገልጿል። በዚህ አውደ ርዕይ አምራቾችን በተለያዩ ክልል ከሚገኙ ዩኒቨርሲቲዎች የተውጣጡ ባለሙያዎችን በማሳተፍ ሀገሪቱ በሌሎች ሀገራት ምርቶቿን ማድረስ የምትችልበትን አቅም ለመገንባት እንቅስቃሴ መጀመሩንና በተደረገው እንቅስቃሴ ከ50 ሚሊዮን ዶላር በላይ ማትረፍ መቻሉን የጤና ሚኒስትሯ ዶክተር መቅደስ ዳባ አስታውቀዋል። ወንጌል ፈቀደ ተጨማሪ አላት።
በሀገር አቀፍ ደረጃ ለመጀመሪያ ጊዜ የተዘጋጀ በሀገር ውስጥ የሕክምና ግብዓት ማምረት አውደ ርዕይ ጤናችን በምርታችን በሚል መሪ ቃል ሰኔ 15 ቀን 2016 ዓ.ም በይፋ ተጀምሯል። በዚህ አውደ ርዕይ ላይ ከ28 ሺህ በላይ ጎብኚዎች መገኘታቸውም ተገልጿል። በዚህ አውደ ርዕይ አምራቾችን በተለያዩ ክልሎች ከሚገኙ ዩኒቨርሲቲዎች የተውጣጡ ባለሙያዎችን በማሳተፍ ሀገሪቱ በአህጉር ደረጃ ላሉ ሀገራት ምርቶቿን ማድረስ የምትችልበትን አቅም ለመገንባት እንቅስቃሴ መጀመሩንና በተደረገው እንቅስቃሴ ከ50 ሚሊዮን ዶላር በላይ ማትረፍ መቻሉን የጤና ሚኒስቴር አስታውቋል። በተዘጋጀው አውደ ርዕይ ላይ አምራቾች እርስ በርሳቸው እንዲተዋወቁ ከማድረግ ባለፈ በሀገር ውስጥ የሚመረቱ የሕክምና ግብዓቶችን፣ መድኃኒቶችን በማምረት ራስን መቻል የሀገሪቱን ደህንነት ለማስጠበቅ የሚደረግ ጥረት ስለመሆኑ የተናገሩት የጤና ሚኒስትሯ ዶክተር መቅደስ ዳባ በዘርፉ ከ1,000 በላይ የሚሆኑ አምራቾች መኖራቸውን አስታውቋል።
አምራቾችን እንዲሁም ደግሞ ሌሎችን ለማግኘት ብዙ ስራ እየሰራን ያለ ነው። እንደ አገር ዋናው አገር ራሷን በራሷ በተለይ ደግሞ የሕክምና ግብአትን፣ መድኃኒቶችን በማምረት ራስን መቻል ሉዓላዊነትን እንደማስጠበቅ ነው። ምክንያቱም ይሄ የሀገር ሉዓላዊነትን እንዲሁም ደግሞ ደህንነትን ለማስጠበቅ ከምናደርጋቸው ትልቅ እርምጃዎች አንዱ አድርገን የምንወስደው ነው። እንደ ዘርፍ በዘርፉ እስከዛሬ ድረስ ካሉት ከ1,000 በላይ ያሉ ከ small scale ከምንለው ጀምሮ በትልቅ ደረጃ የሚያመርቱ አምራቾቻችን አሉ።
ኃላፊው አክለውም ባለፉት ጥቂት ዓመታት በሀገር ውስጥ የሚመረቱና በጥቅም ላይ ይውሉ የነበሩ የሕክምና ግብዓቶች 8% ብቻ መሆኑን አመላክተው በሀገሪቱ የሚመረቱ የሕክምና ግብዓቶችን ለማሳደግ ከፍተኛ ትኩረት በመሰጠት ጤና ሚኒስቴር ከባለድርሻ አካላት ጋር በመሆን በግዢ ከውጭ ሀገራት የሚገቡ ምርቶችን በሀገር ውስጥ የመተካት ስራ 36% ማድረስ መቻሉን አስታውቋል። በተጨማሪም ባለፉት 3 ወራት ሀገሪቱ ልታጣ የነበረውን ገንዘብ በተሰራው በሀገር ውስጥ የመተካት ስራ ከ50 ሚሊዮን ዶላር በላይ ትርፍ ማግኘት መቻሉን ዶክተር መቅደስ አክለዋል።
የሚለውን የሰራ ነው የውጭ ምንዛሪን ተጨማሪ በመስጠት ነው። በዚህ በባለፉት 3ና 4 ወራት ብቻ እንኳን ብንመለከት በሁለት ዙር 10 10 ሚሊዮን የሚሆን ግብአቱን የገንዘብ አቅርቦትን፣ የዶላር አቅርቦትን ለአምራቾች በመስጠት ይህንን እንዴት አድርገን መተካት እንችላለን የሚለውን አይተናል። በዛም ነው በጣም ብዙ አገራችን በውጭ ምንዛሪ ልታጣ የነበረውን የዶላር ምንዛሪ LC ችግራችንን በመፍታት በውስጥ በመተካታችን ብቻ ራሱ ከ50 ሚሊዮን በላይ የሚሆን ዶላር ትርፍ አግኝተናል።
በተጨማሪም በጤናው ሴክተር ላይ ከዚህ ቀደም የነበሩትን ተግዳሮቶች በመቅረፍ የሀገር ውስጥ አቅምን በመጠቀም ከፍተኛ ለውጦች የታዩ መሆኑን አመላክቷል። ዘመናዊ የጤና ግብዓቶችን ከባህላዊ የጤና ግብዓቶች ጋር የማስተሳሰር ስራ በተደራጀ መንገድ የታየ መሆኑን የገለጹት ደግሞ የፌዴራል መንግስት ግዢ አገልግሎት ምክትል ዋና ዳይሬክተር የሆኑት አቶ ክፍሌ ገብረ ማርያም ናቸው።
በዚህ መሰረት በጤና ሴክተር ላይ ከዚህ በፊት የነበሩትን ማነቆች ተፈቶ የሀገር ውስጥ አቅምን ለመጠቀም ብዙዎች ተነቃቅቶ ብዙ ለውጥ የተገነዘብና የተመለከትኩበት ኤግዚቢሽን ነው ማለት ይቻላል። ምክንያቱም ዘመናዊ የጤና ግብዓቶች እንዲሁም ባህላዊ የሆኑ ስራዎችን በተጠናከረና በተደራጀ መንገድ መመልከት የቻልኩበት ሁኔታ ነው ያለው።
በአማራ ክልል ሁሉም የህብረተሰብ ክፍሎች የተወካዮችን ያሳተፈ የሰላም ኮንፈረንስ መካሄድ ጀመረ። በአማራ ክልል ከሁሉም ዞኖችና ከተማ አስተዳደሮች የተውጣጡ የህብረተሰብ ክፍሎች ተወካዮች የተሳተፉበት የሰላም ኮንፈረንስ በክልሉ ዋና ከተማ ባህር ዳር ከተማ በመካሄድ ላይ ይገኛል። ለ2 ቀናት የሚቆየው ይኸው የሰላም ኮንፈረንስ እየተካሄደ የሚገኘው ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ መሆኑም ታውቋል። በኮንፈረንሱ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር፣ የክልሉ ርዕሰ መስተዳድር አቶ አረጋ ከበደ፣ የክልሉ ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬ፣ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰና ሌሎች ከፍተኛ የስራ ኃላፊዎችና የህብረተሰብ ተወካዮች ተገኝተዋል። ኮንፈረንሱ በቅርቡ በየአካባቢው የተካሄደው የሰላም ኮንፈረንስ ማጠቃለያ መሆኑም ተመላክቷል። ኮንፈረንሱ በክልሉ እየተሻሻለ የመጣውን የሰላም ሁኔታ ዳር በማድረስ ወደ ተሟላ ልማት ለማስገባት ያለመ መሆኑን ኢዜአ ዘግቧል። ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ በባህር ዳር ከተማ እየተካሄደ በሚገኘው ክልላዊ የሰላም ኮንፈረንስ ላይ የታደሙት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ችግሮችን በውይይትና በንግግር ለመፍታት በጋራ መስራት ይገባል ሲሉ ገልጸዋል። የዚህ ኮንፈረንስ ዋና ዓላማም ሰላምን ማምጣት ነው ያሉት አቶ አገኘው ሰላም እንዲመጣ በጥፋት መንገድ እየተጓዙ ያሉ አካላት ወደ ሰላም መምጣት እንዳለባቸው አፈ ጉባኤው አመልክተዋል። አገራችን የፌዴራሊዝም ስርዓት የሚተገበርባት የበርካታ የብሔር ብሔረሰቦችና ሕዝቦች አገር በመሆኗ በምንም መንገድ ፍላጎትን በኃይል መጫን እንደማይቻል መገንዘብ እንደሚገባ አስረድተዋል። ችግሮችን በውይይትና በንግግር ለመፍታት በጋራ መስራት እንደሚገባ ገልጸው የኮንፈረንሱ ተሳታፊዎችም ይህንን በመገንዘብ የሰላምን ጥሪ መልእክት በመያዝ ችግር ውስጥ የገቡትን መመለስ እንደሚጠበቅባቸው አስታውቀዋል። የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ በበኩላቸው ኮንፈረንሱ የችግሩን መንስኤ፣ ያስከተለው ጉዳትና በቀጣይ መወሰድ ባለባቸው መፍትሄዎች ላይ እንደሚመክር ተናግረዋል። የክልሉ መንግስት በኮንፈረንሱ የተገኙ የመፍትሄ አቅጣጫዎችን ለመተግበር ቁርጠኛ አቋም አለው ሲሉም ገልጸዋል። ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። በሰሜናዊ ናይጄሪያ በደረሰ የሽብር ጥቃት ሰባት ሰዎች ሲሞቱ በደርዘኖች የሚቆጠሩ ንጹሐን መጥፋታቸው ተገለጸ። በሞተር ሳይክሎች በመጓዝ ታጣቂዎች በካቲታ ግዛት ማይዳቢኖ መንደር ላይ የተኩስ እሩምታ መክፈታቸውን ነዋሪዎች ተናግረዋል። በዚህ የታጣቂዎች ጥቃትም ቢያንስ ሰባት ሰዎች ሲገደሉ 100 የሚሆኑት ነዋሪዎች ደግሞ ታግተው መወሰዳቸውን የአካባቢው ባለስልጣናት አረጋግጠዋል። የክልሉ ፖሊስ ቃል አቀባይ አቡበከር አሊዮ ጥቃት አድራሾቹን ለማወቅና የታገቱትን ለማስመለስ ፖሊስ ምርመራ እያደረገ ነው ብለዋል። በቅርብ ዓመታት ውስጥ በናይጄሪያ ሰሜናዊ ምዕራብና ማዕከላዊ ክልሎች ውስጥ እንደዚህ አይነት አፈናዎች ተበራክተው ቀጥለዋል። በመጋቢት ወር ታጣቂዎች በሰሜናዊ ምዕራብ ካዱና ግዛት በሚገኝ ትምህርት ቤት ላይ ጥቃት ሰንዝረዋል። በትምህርት ገበታ ላይ የነበሩ በደርዘን የሚቆጠሩ ተማሪዎችን አግተው መውሰዳቸውን የአካባቢው ባለስልጣናት አስታውሰዋል። በአንድ ዓመት ውስጥ 42,000 ዶላር የሚያወጡ የኤችአይቪ ኤድስ ክትባት ሙከራዎች በአፍሪካ መደረጋቸው ተገለጸ። ክትባቱም በሴቶች ላይ 100% በሽታውን የመከላከል አቅም እንዳለው የአሜሪካ የባዮፋርማሲቲካል ኩባንያ ጊሊያድ ሳይንስ ኢንክ ማረጋገጡን አስታውቋል። ኩባንያው በቅርቡ በደቡብ አፍሪካና በኡጋንዳ ክትባቱን ከሰጠ በኋላ ባወጣው ሪፖርት በሴቶች ላይ የኤችአይቪ ቫይረስን ስርጭት የመከላከል አቅም እንዳለው አመላክቷል። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
ኤችአይቪ እስካሁን ድረስ በዓለም አቀፍ ደረጃ 40.4 ሚሊዮን የሚሆኑ የዜጎችን ሕይወት መቅጠፉን ዓለም አቀፍ የጤና ድርጅት በተለያዩ ጊዜያት በሚያወጧቸው ሪፖርቶች ይጠቁማሉ። በሽታው አሁንም ድረስ ትኩረት ያልተሰጠው ሲሆን በዓለማችን በሚገኙ ሀገራት ቀጣይነት ያለው ስርጭት በመከሰቱ ዋነኛ የዓለም የሕዝብ ጤና ጉዳይ ሆኖ ቀጥሏል። ቢሆንም ግን በኢኮኖሚያቸው የበለጸጉ ሀገራት በሽታውን ለመከላከል ጥረት እያደረጉ ሲሆን በኢኮኖሚያቸውም ሆነ በሰላም እጦት ውስጥ ላሉ በማደግ ላይና ባላደጉ የአፍሪካ ሀገራት የበሽታው ስርጭት ተባብሶ ቀጥሏል ነው የተባለው። ይህንን የሚያጠናክር የምርምር ጥናት በቅርቡ ይፋ ተደርጓል። አሜሪካ የባዮፋርማሲካል ኩባንያ ጊሊያድ ሳይንስ ኢንክ ባወጣው ሪፖርት እንደሚጠቁመው ከሆነ ለኤችአይቪ ኢንፌክሽን መድኃኒት የለም። ነገር ግን ኤችአይቪን መከላከል፣ ምርመራ ማድረግ፣ ሕክምናና እንክብካቤን ጨምሮ ኤችአይቪ ኢንፌክሽን መቆጣጠር የሚችል ስር የሰደደ የጤና ችግር ሆኖ ከኤችአይቪ ጋር የሚኖሩ ሰዎች ረጅምና ጤናማ ሕይወት እንዲኖራቸው የሚሰጡ ክትባቶች አስተዋጽኦ አድርገዋል ሲል አስታውቀዋል። የዓለም ጤና ድርጅት፣ ግሎባል ፈንድና ሌሎች አጋር ድርጅቶች በፈረንጆቹ 2030 የኤችአይቪ ወረርሽኝን ለማስቆም 3.3% ስኬታማ የሆነ ግብ ለማሳካት በትኩረት እየሰሩ ነው ተብሏል። በፈረንጆቹ 25 95% በበሽታው የተያዙ ዜጎችን በቂ ምርመራና ክትትል እንደሚደረግላቸው ድርጅቱ አክሏል። በአንድ ዓመት ውስጥ 42,000 ዶላር የሚያወጡ የሕክምና ግብዓቶችን በማሟላት የኤችአይቪ ኤድስ ክትባት በአፍሪካ መሞከሩ ተሰምቷል። ክትባቱም በሴቶች ላይ 100% በሽታውን የመከላከል አቅም እንዳለው የአሜሪካ የባዮፋርማሲካል ኩባንያ ጊሊያድ ሳይንስ ኢንክ ማረጋገጡን አስታውቋል። ኩባንያው በቅርቡ በደቡብ አፍሪካና በኡጋንዳ ክትባቱን ከሰጠ በኋላ ባወጣው ሪፖርት በሴቶች ላይ ኤችአይቪን የመከላከል አቅም እንዳለው አመልክቷል። የአሜሪካ የባዮፋርማሲካል ኩባንያ ጊሊያድ ሳይንስ ኢንክ በያዝነው ዓመት በአህጉሪቱ ሁለት ጊዜ ክትባት የሰጠ ሲሆን በ16 እና በ25 የዕድሜ ክልል ውስጥ የሚገኙ 5300 ለሚደርሱ ሴቶች የተሟላ ክትባት መስጠቱን አስታውቋል። ኩባንያው ክትባቱን በዓመት ሁለት ጊዜ የሰጠ ሲሆን በዚህም ውጤቱ የላቀና ከሚጠብቀው በላይ ስኬታማ መሆኑን ገልጿል። የጊሊያድ ሳይንሶች ዋና የሕክምና መኮንን የሆኑት ሚርዳድ ፓሪሲ በዜሮ ኢንፌክሽኖችና በ100% ውጤታማነት በዓመት ሁለት ጊዜ ሊናካፓቪርን የተባለ ክትባት የኤችአይቪ ተጠቂነትን ለመከላከል የሚረዳ አስፈላጊ መሳሪያ መሆኑን አሳይቷል ብለዋል። በቀጣይ ከክሊኒካዊ መርሃ ግብር በተጨማሪ ውጤቶችን በጉጉት እንጠብቃለን ያሉት ፓርሴ፣ የኤችአይቪ ወረርሽኝ በሁሉም ቦታ ለሁሉም ሰው በቂ የሆነ የሕክምና አገልግሎት ለመስጠት አጠናክረን እንቀጥላለን ያሉት። የመንግስታቱ ድርጅት የምግብና የመድኃኒት አስተዳደር በፈረንጆቹ 22 ለአዋቂዎች የኤችአይቪ ቫይረስ ሕክምና እንዲውል ሱናሊንካ በሚባል ስያሜ የሚሸጠው ሊናካፓቪርን ማጽደቁ የሚታወስ ነው። ነገር ግን ለመድኃኒቱ የሚጠበቀው ወጪ በመጀመሪያው ዓመት 42250 ዶላር እና ከዚያ በኋላ በዓመት 39,000 ዶላር እንደሚሆን ሪፖርቱ አስረድቷል። መድኃኒቱ ለአፍሪካ ሀገራት ለማቅረብ ትልቁ እንቅፋት የሚሆነው ወጪው ነው ሲሉ ተቺዎች ተናግረዋል። በኡጋንዳ የኤችአይቪ መከላከያ ኦፊሰር የሆኑት ሚላብ ሲሚዮ እንደተናገሩት ከሆነ መድኃኒቶች በዓለም በጣም ድሃ ሀገሮች ውስጥ ተደራሽ እንዲሆን ከተፈለገ ወጪው በዓመት ከ100 ዶላር መብለጥ የለበትም ነው ያሉት። ከዚህ የሚበልጥ ከሆነ በአፍሪካ ሀገራት ላይ ጫናው የበረታ ነው የሚሆነው ሲሉ አሳስበዋል። ጊሊያድ የተባለው ኩባንያ አሁንም ከፍተኛ ጥረት ያላቸውና ዝቅተኛ ዋጋ ያላቸው የሊናካፓቪር ስሪቶችን ማቅረብ የሚችሉ አጋሮቹን በመፈለግ ላይ መሆኑን ገልጸዋል። እንደ ዓለም አቀፍ አሃዛዊ መረጃ በአሁኑ ጊዜ በዓለም ዙሪያ 39 ሚሊዮን ሰዎች በኤችአይቪ የተያዙ ሲሆን ከእነዚህ ውስጥ 1.5 ሚሊዮን የሚሆኑት ሕፃናት መሆናቸው ታውቋል። ከዚህ አሃዛዊ መረጃ ሲታይ በአፍሪካ 25.6 ሚሊዮን ዜጎች በኤችአይቪ ቫይረስ በሽታ መያዛቸው ተመላክተዋል።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ከኔቶ ጋር ድርድር ለማድረግ ቁርጠኛ መሆኗን አስታወቁ። ዛሬም በቀጠለው በሩሲያና ዩክሬን ጦርነት ኔቶ ለኪየቭ የሚሰጠው ፈርጀ ብዙ አጋርነት አሁንም ቀጥሏል። ይሁን እንጂ ቭላዲሚር ፑቲን ሞስኮ ከጥምር ጦሩ ጋር ድርድር ለማድረግ ቁርጠኛ ናት ሲሉ አስታውቀዋል። ፑቲን ከዚህ ቀደም ሩሲያ በዩክሬን ላይ እያካሄደች ባለው የሕግ ማስከበር ዘመቻ ላይ ኔቶ ጣልቃ እንዳይገባ ሲያስጠነቅቁ መቆየታቸው የሚታወስ ነው። ቢሆንም ግን ፕሬዝዳንቱ በቅርብ በሞስኮ ከወታደራዊና የሕግ አስከባሪ ትምህርት ቤቶች ተመራቂዎች ጋር ባደረጉ ቆይታቸው ከኔቶ አባል ሀገራት ጋር በጸጥታ ጉዳዮች ላይ ለመወያየት ፈቃደኛ መሆናቸውን ገልጸዋል። በተጨማሪም ፑቲን የሀገራቸውን የኒውክሌር አቅም ለማጎልበትና ወታደራዊ ኃይሉን በዘመናዊ መሳሪያ ለማስታጠቅ ቃል ገብተዋል። በጦር ግንባር ላሉ ወታደሮችም የሎጂስቲክ ድጋፍ ቅድሚያ ተሰጥቶት እንደሚሰራ አጽንኦት ሰጥተዋል። የሩሲያ መከላከያ ሚኒስትር አንድሬ ቤሎሶፍ በበኩላቸው የሩሲያ ወታደሮችንም አወድሰዋል። የሩሲያ ወታደራዊ ሰራተኞች ወታደራዊ ግዴታቸውን በክብር ተወጥተዋል ያሉት ቤሎሳቭ ብሔራዊ ጥቅምን በብቃት መከላከልና የናዚ ርዕዮተ ዓለም ተከታዮችን በቆራጥነት ይዋጋሉ ሲሉ አቅማቸውን አንጸባርቀዋል። ይሁን እንጂ ሩሲያ ለፖለቲካዊ ችግር ፖለቲካዊ መፍትሄ መስጠት እንደምትፈልግ ብትገልጽም ኔቶ ይህን ዜና እስካጠናከርንበት ጊዜ ድረስ ዝርዝር መረጃ ከመስጠት ተቆጥቧል። ዘገባው የአፍሪካ ኒውስ ነው። በመጨረሻ እስራኤል በጋዛ ስደተኞች ካምፕ ላይ በፈጸመችው የአየር ጥቃት በ24 ሰዓት ውስጥ ከ100 በላይ ሰዎች መሞታቸው ተሰማ። በፍልስጤም ሰሜናዊ ግዛት በጋዛ ከተማ አውራጃ እስራኤል በፈጸመችው ጥቃት በ24 ሰዓት ውስጥ ብቻ ከ100 በላይ ሰዎች ሕይወታቸው ወዲያውኑ ሲያልፍ በርካቶች መቁሰላቸው ታውቋል። ይህ ክስተትም በእስራኤልና በሐማስ መካከል እየተካሄደ ያለውን ጦርነት ሸሽተው በመቶ ሺዎች የሚቆጠሩ ፍልስጤማውያን በተጠለሉበት በጋዛ ሰርጥ የተፈጸመ ገዳይ ጥቃት ነው ተብሏል።
ዓለም አቀፉ የቀይ መስቀል ኮሚቴ እንዳስታወቀው ከሆነ ፍልስጤማውያንን የቀጠፈው ጥቃት በጋዛ ከዚህ በፊት ታይቶ የማይታወቅ ነው ሲል አስታውቋል። የዓለም አቀፉ የቀይ መስቀል ኮሚቴ የራፋህ ጽሕፈት ቤት ኃላፊ ዊሊያም ሾምብሩክ በበኩላቸው ጥቃቱ ከባድ ነበር ሲሉ ተናግረዋል። በእስራኤልና በሐማስ ግጭቱ ከተቀሰቀሰ ጊዜ አንስቶ ከ37 ሺህ በላይ ፍልስጤማውያን ተገለዋል። ከ1.4 ሚሊዮን በላይ የሚሆኑ ፍልስጤማውያን ለስደት ተዳርገዋል። በሌላ በኩል ከ1400 በላይ እስራኤላውያን የጥቃቱ ሰለባ ሲሆኑ እንዲሁም አሁንም ድረስ ከ200 በላይ የሚሆኑ እስራኤላውያን በጋዛ በሐማስ ታግተው ይገኛሉ። ዘገባው የአፍሪካ ኒውስ ነው። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።